ልብ የእናቴ አባቷ ቤት አይደለም። እና ሳሚራ፣ እኔና አንቺ ስንፈልግ የምንቀጥለው ሳንፈልግ የምንቆርጠው ግንኙነት ነበር።
የኔ ልብ የእናት አባትሽ ቤት አይደለም ብሎ ሲናገር ብዙ ነገሮችን እንዳስብ አደረገኝ። ብዙ ነገሮችን ተማርኩበት ማለት ነው። በተለይ ደግሞ ለወንድ ብላችሁ ቤተሰቦቻችሁን የምታስቀይሙ፣ ለባል ብላችሁ ቤተሰቦቻችሁን የምትጣሉ ሰዎች ከዚህ ቪዲዮ ብዙ ትማራላችሁ። እንዲሁም ደግሞ እኔ ቢኒ በዚህ ልክ አይደለም የምጠብቅህ ነበረው። እኔ ብዙ ጊዜ ኢክራም ላይ ነበረ ስፈርድ ነበረው። ለካስ እሷ የቻለችው የራሷ የሆነ ምክንያት አላት። እንዲሁም ደግሞ በሰዓቱ ተጣልታችሁ በምትጣሉበት ሰዓት የሆነ ጥፋት አጥፍታባት፣ እኛ ሴቶች ስንሆን ደግሞ በትንሽ ነገር ነው ስሜታዊ የምንሆነው። በተለይ ደግሞ ስደት ሀገር ላይ ለፍተን፣ በስደት ሀገር ላይ ብዙ መከራዎችን ፈተናዎችን አሳልፈን ወደ ሀገር ስንገባ በትንሽ ነገር ነው የምንቆጣው፣ በትንሽ ነገር ነው ስሜታዊ የምንሆነው ማለት ነው። በዛ ሰዓት እሷ ስሜታዊ ሆና ተጣላችሁ። አሁን ላይ ግን ጥፋቷ ገብቶት ወደ አንተ በምትመለስበት ሰዓት ይቅርታ ስትጠይቅ በዚህ ልክ ማውረዴ ተገቢ ነው ብዬ አላስብም። በጣም ወረድክ፣ በጣም ረከስክ ማለት ነው። እኔ ብዙ ጊዜ እክራም ላይ ነበረ የምፈርደው። እክራም ግን አሁን ግን ያየሁት በተቃራኒ ሆኖ ነው ያየሁትና ቪዲዮን like share አድርጉት። ሀሳብ አስተያየቴን comment ላይ አስቀምጡልኝ ማለት ነው። የተሳሳትኩትም ነገር ካለ ንገሩኝ። Like share ም አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት የኔ ልብ ያንቺ የአባት እናትሽ ቤት አይደለም ብሎ ሲናገር ነበረ። በዚህ ነገር ደግሞ ብዙዎቻችሁ ልትማሩበት ይገባል ማለት ነው። በተለይ ደግሞ ለወንድ ብላችሁ ቤተሰቦቻችሁን የምታስቀይሙ፣ ለወንድ ብላችሁ ቤተሰቦቻችሁን የምትጣሉ ሰዎች ከዚህ ቪዲዮ ብዙ ትማሩበታላችሁ። ለምን ብትሉ ቤተሰቦቻችን የፈለገ ያክል ጥፋት ብናጠፋባቸው የራሳቸው ስለሆንን፣ ቤተሰቦቻችን ስለሆኑ ብቻ ጥፋታችን ይቅር ብለውን ሊቀበሉናል። እኛ በተቸገርን ሰዓት ከጎናችን ይሆናሉ ማለት ነው። ግን ለባል ብላችሁ፣ ለወንድ ብላችሁ ቤተሰቦቻችሁን ትታችሁ እሱ ግን ሲመቸው የሚሆን ወይ ሆነች ትንሽ የጥፋት ስታጠፉ ግን በአንዴን አውልቆ የሚጥላችሁና ተጠንቀቁ ማለት ነው። በተለይ ደግሞ ወንድ ልጅ ከቤተሰቦቻችሁ ስትዋደዱ፣ ኮስታራ ስትሆኑ፣ የሆነ በቃ ጠንካራ ከቤተሰቦቻችሁ እንትን ያላችሁ ነገር ጥንካሬ ሊኖረው ይገባል። ለወንዱ ብላችሁ ቤተሰቦቻችሁን አትራቁ ማለት ነው። ሁለተኛው ነገር ምንድን ነው? በሰዓቱ ተጣልተው ነበረ። ሁላችሁም አይታችሁታል። Social media ላይ ወጥተው እሷም ስትናገር እሱም ሲናገር ነበር። የተናገሩ የተጣሉበትም ነገር ተናግራለች። ቤት እናቴን ተሳድቦብኛል ብላለች። እንዲሁም ደግሞ ልጁንም በሰዓቱ በሚለያዩበት ሰዓት ልጁንም እንዲያይ ከልክላው ነበረ። እሱ ግን እሱ ከልክላኛለች ብሏል። እሷ ግን እንዳልከለከለችውና የሚቸግራትን ነገር አምጥታ መታ ማየት ትችላለህ ተባብለው ነበረ። ማን እሷም ስሜታዊ ሆና ተሰዳድበው ነበር። የማይናገር በቃ ባልና ሚስት ሆነው ልጅ ያላቸው ሰዎች social media ላይ ወጥቶ የማይናገሩትን ነገር በሁለቱም በኩል ሰምተናል። አሁን ላይ ግን ኢክራም ጥፋቷ ገብቷት በሰዓቱ እኛ ሴቶች ስንሆን ማለት ነው ብዙ ነገሮችን በትንሽ ነገር ነው ስሜታዊ የምንሆነው። በተለይ ደግሞ ስደት ሀገር ላይ ወጥቶ ወደ ሀገር የተመለሰ ሰው በጣም በቃ ስደት ሀገር ላይ ሆኖ ይዞ ያየ ሰው፣ ብዙ ፈተናዎችን ያሳለፈ ሰው ወደ ሀገር በምንመለስበት ሰዓት ስሜታዊ ነው የምንሆነው ሲባል ስለሰማው ነውና እሷ ግን ስደት ሀገር ላይ ብዙ ጊዜ ቆይታ ሀገር ከገባች በኋላ ቤቷን አስተካክላ ምናምን አብረው ነበሩ። እሱም ጠብቋት እሷም ጠብቃው ወደ ሀገር ከገቡ በኋላ ተጋብተው ነበረ። ጥሩ ህይወት ነበረ የነበራቸው። እኛ በ social media እያየን የነበረው ነገር በጣም ደስ የሚል፣ እኔም ሀገር ገብቼ ከባሌ ጋር እንዲሆኜ በደስታ መኖር እችላለሁ ብዬ ብዙ ነገሮቹ ስማርባቸው ነበረ። ግን መጨረሻ ላይ ግን የሚያስጠላ ነገር ተፈጠረ፣ ተጣሉ። ክራምም የራሷን ውሳኔ ወሰነች፣ እሱም የራሱን ውሳኔ ወሰነ። በመጨረሻ ግን እክራም ጥፋቷ ገብቷት በቃ ልጄንም ያለ አባት ማሳደግ አልፈልግም፣ እንዲሁም ደግሞ ከሌላ ወንድ ጋር መኖር አልችልም። እኔ የምወደውና ማፈቅረው እሱን ስለሆነና ወድሃለሁ፣ አፈቅርሃለሁ፣ እንዲሁም ደግሞ ወደ መጀመሪያ ህይወታችን መመለስ ፈልጋለሁ ብላ ወጥታ ይቅርታ ጠይቃ social media ላይ ወጥተው እንደተጣሉ ሁሉ ወጥታ ይቅርታ ጠይቃ ነበረ ማለት ነው። እሱ ግን የመለሰው ምላሽ እኔ ከሱ የጠበቅኩት ምንድን ነው፣ ይቅር ብሏት እሱም ያጠፋችበትን ጥፋት እሷ ይቅር ተባብለው ሁለቱም ይቅርታ ተባብለው የመጀመሪያ ህይወታቸውን አብረው ለመኖር ልጃቸውን አብረው ለማሳደግ ደስተኛ የሚሆን ነበረ የመሰለኝ ማለት ነው። ግን ያየሁት ነገር በተቃራኒ ሆኖ ነው ያየሁት እና አሁን ግን በመሀላቸው ልጅ እንደሌለ፣ ያልሆነ ንግግር ከሌላ ሴት ግንኙነት እንደጀመረ ሲናገር ነበረ። ማነው ወላሂ ላዚም ለዛሬ ሊመስልህ ይችላል ወንድሜዋ ማለት ነው። በተለይ ቢኒ ተጠንቀቅ፣ ትክክል አይደለህም። እሷ ጥፋት አጥፍታለች፣ ስሜታዊ የሆነ በሰዓቱ አንተም ካደረግካቸው ነገሮች እሷም በቃ በሰዓቱ ስሜታዊ ሆና ሊሆን ይችላል። አሁን ግን ጥፋቷ ገብቷት ይቅርታ ጠይቃ ወደ አንተ በምትመለስበት ሰዓት ያንተ ምላሽ ግን ይሄን አይደለም መሆን የነበረበት ማለት ነው። ገባ? ያለባችሁን ችግር በውስጥ ጨርሳችሁ ሰላም ፈጥራችሁ ልጃችሁን በደስታ ለማሳደግ እንጂ መሆን የነበረበት አንተም ወጥታ ያልሆነ አልፈልግሽም፣ ይሄ ልብ የእናትሽ የአባትሽ ቤት አይደለም ምናምን አይባልም። ገባ? የሆነ ጊዜ ላይ አብራችሁ ነበራችሁ፣ ብዙ ፈተናዎቹን አብራችሁ አሳልፋችኋል። ብዙ ልጆች በተለይ ደግሞ ልጅ አፍርታችኋል ማለት ነው። አንተ የፈለገ ያክል ችግር በመሀላችሁ ቢፈጠር ለልጃችሁ ስትሉ ይቅር ተባብላችሁ ፍቅርም ስላላችሁ እሷም አንተን ትወድሃለች፣ አንተም ደግሞ እሷን እንደምትወዳት እርግጠኛ ነኝ። ለምን ስትናገርም ነበረ ማለት ነው በተጣላችሁ ሰሞን። ግን አዎ ልብህን ሰብራው ሊሆን ይችላል። በቃ ጥፋት አጥፍታብህ ሊሆን ይችላል። ግን ይቅር መባባል አለ። ገባ? አላህ ሱብሃነሁ ወተዓላ እኮ እኛ ስንት ወንጀልን ሰርተን ስንት ስንት ጥፋቶችን አጥፍተን ይቅር ብሎን እኮ ይሄው እስካሁን አስቀምጦናል። እኛ ደግሞ ወደ እሱ በተመለስን ቁጥር ደግሞ እሱ የበለጠ ወደ እኛ እንደሚመጣ ነው የምናውቀውና ሰው ግን እንዴት ነው ይቅር ማይባባለው? ምን አጠፋችብህ? ቤተሰቦችን ገደለች ወይስ ራስህ ላይ አደጋ ደረሰችብህ? አዎ ተጣልታችሁ ተሳስታችሁ ሊሆን ይችላል። ግን በዚህ ልክ ወርደህ ያልሆነ ንግግር መናገር፣ ይሄ እናትሽ በአባትሽ ቤት አይደለም ሰሚራ፣ እኔ አንቺን ከአንቺ ጋር የነበረው እንዲሁ በትንሹ የሚቋረጥ እንትን አልነበረም ምናምን ተገቢ አይደለም። ተመለስ፣ ወደ ልብህ ተመለስ ማለት ነው። ለዛሬ ሊመስልህ ይችላል። ለዛሬ በቃ እኔ እንጃ ወላሂ በጣም ነው ግራ የምታጋቡት። እና social media የማይወጣ ነገር አወጣችሁ። ካወጣችሁ በኋላ ግን አሁን ላይ እየተመላለሳችሁ ያለው ነገር ተገቢ አይደለም። እንዲሁም ደግሞ ቤቷ መታ እሷ ግን ይቅርታ በምትጠይቅህ ሰዓት እንደዛ ስትገላምጣ ስትገፈትራት አይቼ በጣም ነው ያዘንኩብህ። ወላሂ ነው የምልህ። የሚወድ ሰው የሚያፈቅር ሰው እንዲህ አያደርግም። የሚወድ የሚያፈቅር ሰው ያ ሰው ጥፋት ሊያጠፋበት ይችላል። አዎ ሰው ሆኖ ማይጋጭ ሰው ሆኖ ማይጣላ የለም። ገባ? ሁሉም ባለትዳር ይጋጫል፣ ይጣላል። ግን በዚህ ልክ መሆን የለበትም። ሰው እንኳን ሰው ገሎ እንኳን ይቅር ይባባላል። ገባችሁ? አንድ ቤተሰብ የአንድን ቤተሰብ ልጅ ገሎ ይቅር ተባብለው ነፍስ አጥፍተው ማለት ነው ይቅር ተባብለው አብሮ የሚኖሩ አሉ። ግን አንተ በዚህ ልክ ተገቢ ነው ብዬ አላስብም። ኢክራም አጥፍታብህም ቢሆን ለልጅህ ብለህ ካላላችሁ ፍቅር ብላችሁ ይቅር ተባብላችሁ አብራችሁ መኖር ብትጀምሩ ጥሩ ነው ብዬ ነው የማስበው፣ እንደ ራሴ ሀሳብ ማለት ነው። በመሀላችሁ ልጅ አለ። ካልሆነም ደግሞ መጥፎ ንግግር ከመናገር በቃ በጥሩ ሁኔታ መለያቱም አንድ ነገር ነው። ገባ? አሁን ግን እሷ ያለ አንተ ልጄን አላሳድግም፣ ልጅህ ደግሞ አባቷን ትፈልጋለች እና ብዙ ጊዜ እኔ ማየውም እያየሁትም ያለው ነገር ምንድን ነው፣ ሴት ልጅ ናት መስዋዕትነት የምትከፍለው ማለት ነው። አንዳንድ ወንዶችም ሊኖሩ ይችላሉ፣ ግን በአብዛኛው ጊዜ እሷ እየተበደለች እሷ እየተጎዳች ብዙ ጥፋቶቹን እያጠፋባት ችላ ለልጇ ብላ ስሜቷን ተቆጣጥራ ለልጇ ብላ ብዙ መስዋዕትነት የምትከፍል እናት ናት፣ በነገራችን ላይ ማለት ነው። እና ወላሂ ቆሞ ብላ አስብ። ለዛሬ ስሜታዊ ስለሆንኩ ብቻ ያልሆነ ንግግር ባትናገር ባይ ነኝ። ለምን ልጅ ያለው ሰው ሄዶ ሄዶም ይገናኛል። የነገ ቀን ደግሞ ልጃቸው ይህንን ቪዲዮ ስታይ ምንን ስሜት እንደሚሰማ ታውቃለህ? ለምሳሌ አሁን እቺ ልጅ ታድጋለች። Social media ላይ የወጣ ነገር መቼም ቢሆን አይጠፋም። ዘላለምና ዘላለም አንተ ሞተው እንኳን ይኖራል ማለት ነው። የትውልድ ትውልድ የሚተካበት social media ነውና ጥንቃቄ አድርጉ። የነገ ቀን ልጃችሁን አንገት የሚያስደፋ ነገር ባታረጉ ባይ ነኝ። እኔ እንደ ራሴ ማን ነው እኔ ልጆቼን አንገት የሚያስደፋ ነገር በ social media አላደርግም። ለምን ተገቢ ነው ብዬ አይደለም አላስብም። ገባችሁ? ተው ተው ተው፣ ወላሂ ወደ ራሳችሁ ተመለሱ። ለጊዜያዊ ስሜት ብላችሁ ወይም ደግሞ social media ላችሁም ሊታይላችሁ ፈልጋችሁ እንደሆነ አላውቅም፣ ግን ተገቢ አይደለም እያደረጋችሁት ያለው ነገር። ተማሩ፣ ተጠንቀቁ። ብዙዎቻችሁም ደግሞ ከዚህ ነገር ልትማሩበት ይገባል። በተለይ ደግሞ የቤታችሁን ገመና ወደ social media የምታወጡ ሰዎች ወላሂ ጥንቃቄ አድርጉ። ተገቢ አይደለም። እኔ ራሱ ሀገር ብገባ የቤቴን የራሴን የባሌን ጥሩ ነገር እንጂ መጥፎ ነገሩን ለእናንተ አውጥቼ ስለተናገርኩ ብቻ ምን ትርፍ ነው የማገኘው? ምንድን ነው የማገኘው ጥቅም? እስኪ ንገሩኝ። እና ተገቢ አይደለም ነው የምለው። የዛሬ ቪዲዮ ይህንን መስል ነበረ። ከተናገርኩት ነገር ደግሞ ያስቀየምኩ ነገር ካለ comment ላይ አስቀምጡልኝ። ሰላም አለይኩም።